ሙሴ giant prophet ነው። ሙሴ የሞተው ግን ታሞ አይደለም። ሙሴ የታዘዘውን አልፈጸመም። እግዚአብሔር ሂድና ምን አድርግ? ሙት። ሙሴም እምቢ አላለም። ይሹሩን ሆይ፣ በደመናት ላይ ረድኤት እንደ እግዚአብሔር ያለ ወራዳላባሳካያ። ሰውየው ሂድና ሙት ነው የተባለው። ታመ ሙት አልተባለም። በህመም አልሞተም። የእግዚአብሔርን ክብር የተጎናጸፈ ሰውዬ ታሞ አልሞተም። እግዚአብሔር ሂድና ሙት ሲለው ደስ እያለው ነው የሞተው። Even እንኳን ሞቶ በሙሴ አስክሬን፣ በሙሴ በድን ስጋ ማን መላእክትና ሰይጣን ተከራከሩ ይላል። መላእክትና ሰይጣን እንኳን የተከራከሩበት ስጋ ነው። ይህ ሰው በአንድ mistake ነው God ሂድና ሙት ያለው። ኤልሳ ግን ምን ፈጠረ ነው? ኤልሳ በሚሞትበት በሽታ ታመመ። ሙሴ ህዝብ ነው የመራው። የኤልሳ ሙሉ አገልግሎቱ የተወሰዱ ነገሮችን ማስመለስ ነው። Look፣ ባሌ ሞቷል፣ ባለዕዳ ልጆቼን ሊወስድ ነው። Never፣ በቃ እኔ ያለሁልሽ፣ ሂጂ ማሰሮ ፈልጊ፣ አለቀ። ኦ ከሰው ተውሼ የመጣሁት ምንድን ነው? መፋስ ነው። የመጥረቢያው አናት ብረቱ ከሰው ነው ተውሼ የመጣሁት። አረ ጉድ ፈላ። ብድር ነው፣ በብድር ያመጣሁት ብረት ነው። ወይኔ ወይ ሲል never፣ አትጨነቅ ና ብሎ ቅጠል ጥሎ አምጥቶ ሰጥቶታል። ልጄ ሞተ ብላ ሴትዮዋ ስታብድ ራሱ ኤልሳ ሄዶ ተኛበት። ልጁ ተነሳ። የኤልሳ አገልግሎት የተወሰደን ነገር ማስመለስ ነው። ይሄን የሚያደርግ ሰው፣ so አንድ ሰው የተወሰደን ነገር የሚያስመልስ ከሆነ ሰውየው restoration አገልግሎት አለው። ነገር የማስመለስ ቅባት በላዩ ላይ አለ። አንድ ነገር ደግሞ ማስመለስ ማለት ትርጉሙ healing ማለት ነው። ፈውስ ማለት ነገርን ወደ ነበረበት መመለስ ማለት ነው። የኤልሳ አገልግሎት የሰዎችን የተወሰደ ነገር ወደ ነበረበት ነበር የሚመልሰው። እሱ ግን በሚሞትበት በሽታ ምን አደረገ? ታመመ። ድሃ ሆኜ መቀጠል አልፈልግም የሚል ሰው፣ በሽተኛ ሆኜ መቀጠል አልፈልግም የሚል ሰው፣ የኔ ህይወት እንደዚህ እንዲቀጥል አልፈልግም የሚል ሰው የኢየሱስ መንፈስ በእኔ ውስጥ አለ ይበላ። የህይወት መንፈስ በእኔ ውስጥ አለ ይበላ። በኢየሱስ ስም ቆሻሻ ነገር ከ life ኣችሁ ላይ ተወገደ። የማትፈልጉት ነገር እናንተን ለቋችሁ ሄደ፣ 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 ሄደ።
ነው ከላይ፣ ነው ከላይ፣ ከሰማይ። ሃሌሉያ! ኢየሱስ ጌታ ነው።
ሁለተኛ ነገሥት ምዕራፍ 13 ቁጥር 14 ላይ ያለውን ቃል አንድ ላይ እናያለን። ቁጥር 14 ላይ ኤልሳም በሚሞትበት በሽታ ታመመ። ቁጥር 20 ላይ ወረድ ብለን ስናይ ኤልሳም ሞተ፣ ቀበሩትም። ከሞዓብ አደጋ ጣዮች በየዓመቱ ወደ አገሩ ይገቡ ነበር። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮችን አዩ። ሬሳውንም በኤልሳ መቃብር ጣሉት። የኤልሳንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ። የኤልሳን ምን? የኤልሳን ምን? የኤልሳን አጥንት በነካ ጊዜ ሰውየው በእግሩ ምን አደረገ ይላል? ድኖ ምን አደረገ ይላል? ምን አደረገ? ምን አደረገ? ሰውየው ድኖ በእግሩ ቆመ። ሮሜ 8:11 ላይ ሄደን እናነባለን። ሮሜ 8:11 ላይ ያለው ቃል ደግሞ እንደዚህ ይላል። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ የሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን፣ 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 አንድ ሰው ሕይወትን ይሰጠኛል ይበል እስቲ። ድገም፣ ድገም። ሕይወትን ይሰጠኛል በል እስቲ። አሜን። ክብር ለኢየሱስ ይሁን። መጽሐፍ ቅዱሶቻችሁን ከፍ አድርጉት ሁላችሁ። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም እናመሰግናለን። ይህ ቃል በምንሄድበት ቦታ ሁሉ ብርሃን ስለሚሆነን፣ ይህ ቃል ለሚሞተው ነገራችን ሕይወትን ስለሚሰጠን፣ በዚህ ቃል ውስጥ ያለው መንፈስ ዛሬ ምሽት በኢየሱስ ስም እንዲያገኘን እንጸልያለን።
ከዚህ ቃል በኋላ የታሰሩ ነገሮች በኢየሱስ ስም ይፈቱ። ከዚህ ትምህርት በኋላ እግዚአብሔር አባቶ የብዙዎች ማንነት እንዲቀየር ጸልያለሁ። እግዚአብሔር ሆይ የብዙዎች ምርኮ እንዲመለስ ጸልያለሁ። አቤቱ የእስራኤል ቅዱስ እግዚአብሔር አስተዋይ ልቦናን የሚሰማ ጆሮን እንድሰጣቸው በኢየሱስ ስም ጸልያለሁ። ከልባቸው ላይ የሰሙትን ቃል የሚለቅም ያ ተኩላ ጥቃቅን ቀበሮ ከላይፋቸው ላይ በኢየሱስ ስም የተመቱ ይሁኑ። በኢየሱስ ስም የተመቱ ይሁኑ። አባቴ እናመሰግንሃለን። ለስምህ ክብር ይሁን በጌታ በኢየሱስ ኃይለኛና ድንቅ ስም አሜን። ለጌታ ለእግዚአብሔር ጭብጨባ ሰጥተን አረፍ እንላለን። ኢየሱስ ጌታ ነው። በዚህ የሁለተኛ ነገሥት ምዕራፍ 14 ላይ 13 ላይ ምዕራፍ 13 ቁጥር 14 ላይ የምናየው የእግዚአብሔር ቃል ሐሳብ ኤልሳዕ ምን ሆነ ይላል? በሚሞትበት በሽታ ታመመ። Look፣ ኤልሳዕ ማን ነው? ኤልሳዕ የእግዚአብሔር መንፈስ ያለበት የሞቱ ሰዎችን ያስነሳ የነበረ ኤልሳዕ ቅጠል እንጨት ቆርጦ ወስዶ የጠፋ መፋስ የወደቀን ብረት ፊዚክስ እና ሳይንስ በማይስማማበት ሐሳብ ውስጥ በእግዚአብሔር መንፈስ ሆኖ ቅጠል ጥሎ እንጨት ጥሎ ያን ብረት እንዲሳፈፍ ያደረገ የእግዚአብሔር መንፈስ በኃይል የሚሰራበት በድርቅ ዘመን ውስጥ ሰው የአህያ ዱቄት በሚበላበት ዘመን ውስጥ ኤልሳዕ ነገ መልካም ይሆናል፣ ሰው የተሻለውን ይበላል እያለ ያወጀ መንፈሱን የሚሰማ በውስጡ ያለውን የእግዚአብሔርን መንፈስ የሚያከብር ሃሌሉያ። ተቸግሮ ለመጣ ሰው ገንዘብ አይደለም ኤልሳዕ የሚሰጠው። ሰውየውን ከገንዘብ በላይ በሆነ ነገር ሲባርክ፣ ተቸግራ የመጣችን ባለዕዳ ባሌ ዕዳ አለበት፣ ዕዳ ጥሎብኝ ሄዷል፣ ተበድሮ ሄዷል፣ ባለዕዳ ልጆችን ሊወስድ ነው ስትል እሰፈርሽ ውስጥ ምን አለ ብሎ ከወደቀ ነገር ላይ financial miracle ያደረገ ትኋን ከሚያፈልቅ ግድግዳ፣ ድህነት ከሞላበት ቤት ውስጥ፣ ግራ ከገባት ሴት ቤት ውስጥ ከግድግዳ ውስጥ ዘይት እንደሚፈልቅ የተናገረ ጀግና ያ ኃያል ሰው ባዶ ሸለቆ በውሃ ይሞላል ብሎ ባዶ ጉድጓዶች፣ ባዶ የሆኑ ሸለቆች ላይ ውሃ እንዲሞላ ያደረገ ጀግና ነብይ ነው። የጌታ መንፈስ በኃይል የሚሰራበት ነብይ ነው። አንድ ቀን ግን በሚሞትበት በሽታ ታመመ። ኤልሳዕ በሚሞትበት በሽታ ታመመ ነው የሚለው መጽሐፍ። ኤልሳዕ ሞተ ብሎ አልጻፈም። አንዳንዶችን ታሞ ሞቱ ብሎ ይናገራል መጽሐፍ። ኤልሳዕን ግን በሚሞትበት በሽታ ምን አደረገ ይላል? ታመመ። ትላንት ታምራቶች ያደረገ ሰው ነው። Miracle ኦች ያደረገ ሰው ነው። Imagine ብረት ውሃ ላይ ማግኔት ብታንሳፍፉ እንኳን ብረት ከጭቃ ውስጥ ወደ ላይ አይመጣም። ብዙ ማግኔት ይፈልጋል። ኤልሳዕ ቅጠል ያደረገ ጊዜ ብረቱ ታዞ መጥቷል። ሃሌሉያ ሃሌሉያ። ከተማ መንግስት ግራ በገባበት WHO የለም፣ የዓለም የምግብ ምናምን አቅርቦት ፈንድ ምናምን የሚባል ነገር የለም። ምንም አይነት NGO፣ ምንም አይነት መጋዘን፣ ምንም አይነት የእህል ክምችት በሌለበት አገር ውስጥ መንፈስ ቅዱስን ተማምኖ ነገ መልካም ይሆናል፣ ሰዎች አንድ ሰቅል ጆክ ላይ እንደዚህ በዚህ ገንዘብ ይበላሉ እያለ መልካም ቃል ተናግሮ በንጋታው የሆነለት ታላቅ የእግዚአብሔር ሰው፣ የአፉ ቃል የሚከብድለት፣ የአፉ ቃል የሚሰራለት ኃያል ነብይ ነው። ሃሌሉያ። Personally ኤልሳዕ የመጀመሪያውን anointing double portion ቅባት ተቀብሎ ሲመጣ መላጣ ያሉት ጊዜ ድብ ወጥቶ ይብላችሁ ብሏቸው ድብ ወጥቶ በልቷቸው። ሰውየው ሲናገር God አብሮት ይሰራል። ሰውየው ከአፉ ቃል ጋር እግዚአብሔር ሁል ጊዜ ይሰራል። ይሄ ሰው በሚሞትበት በሽታ ምን ሆነ ይላል? እነ ዳዊት አረጁ ይላል፣ ደከሙ ይላል። ሰውነታቸው ሙቀት የለውም። ምንም አይነት ፍላጎት የላቸውም፣ የምግብም የላቸውም። በምንም አይነት ሁኔታ ውስጥ ፍላጎት አጥተው ደክመው ከአባቶቻቸው ጋር አንቀላፉ፣ ተሰበሰቡ ይላል መጽሐፍ። ኤልሳዕ ከአባቶቹ ጋር አንቀላፍቶ አልተሰበሰበም። ኤልሳዕ በሚሞትበት በሽታ ምን አደረገ?
ታመመ። Hello, so አሁን ይሄን ሐሳብ ለምንድን ነው የምነግራችሁ? ኤልሳ ውስጥ ህይወት የሚሰጥ መንፈስ አለ። ኤልሳዕ ግን በሚሞትበት በሽታ ታመመ። መጽሐፉ ወረድ ብሎ ሲናገር ኤልሳ ምን ሆነ ይላል? ሞተ። አንድ ሰው ከሞተ ሞቷል፣ በቃ አብቅቶለታል። Hello፣ ኢየሱስ ማን? Look፣ ከእግዚአብሔር ጋር ኃይለኛ encounter ያለው መጽሐፍ ቅዱሳችን ውስጥ በነቢያት ዓለም ውስጥ ትልቁ prophet Moses ነው። Already ሙሴ ነው። ሙሴ እግዚአብሔርን ፊት ለፊት ያየ ሰው ነው። ያ ማለት እግዚአብሔር መጥቶ encounter እግዚአብሔርን ሲያደርግ እኔ ሳልፍ ጀርባዬን ታያለህ አለው። Look፣ እግዚአብሔር ሰው ነው እንዴ? ጀርባ አለው እንዴ? እግዚአብሔር እንደዚህ ብሎ ነው እንዴ ሄደው? Never፣ አይደለም። ሙሴ አንተን ክብርህን አሳየኝ አለው። አለት ውሃ ጠጥቼ አሳይቻለሁ። ሰንጥቄ አለት ተሰንጥቆ ውሃ ጠጥተሃል አይደል? እሱ ለኔ ክብር አይደለም። ኤርትራ ባህርን ተሻግረሃል አይደል? እሱ ለኔ ክብር አይደለም። እንዴ ድርጭቶች መጥተው መና በልታችኋል አይደል እንዴ? እሱ ለኔ ክብር አይደለም። እና ምንድን ነው? ክብርህን አሳየኝ ትፈልጋለህ? አዎ ና አለው። የአለቱ ስንጣቄ ላይ ቁም። ከዛስ የአለቱ ስንጣቄ ላይ ቆመ። እኔ እመጣለሁ አለ። እኔ ሳልፍ ምን ታደርጋለህ? ሳልፍ ጀርባዬን ታያለህ። ከዛስ already የእግዚአብሔር glory ን ሊያይ ነዋ። እና እግዚአብሔር ፊቱን እንዳያይ ደመናን አድርጎ ጋረደለት። Why? እግዚአብሔርን ያየ አንድስ እንኳን የለም ይላል መጽሐፍ። በዮሐንስ ወንጌል ላይ አንድ ልጁ ተረከው ነው የሚለው። እግዚአብሔርን ያየው አንድ ልጁ ብቻ ነው። አብን ያየ Jesus ብቻ ነው። ማንም አብን ያየ የለም። ሃሌሉያ። አንድ ልጁ ነው የተረከው። እግዚአብሔር ምን እንደሚመስል የነገረን ልጁ ኢየሱስ ነው። So ምን ነው የሚለው? ሙሴ የእግዚአብሔርን ጀርባ ያየው፣ የኔ መንፈሳዊ አባት ይሄን መገለጥ ሲናገር አስታውሳለሁ። የእግዚአብሔር ጀርባ እንደ ሰው ጀርባ አይደለም። እግዚአብሔር የሄደው የእግዚአብሔር ጀርባ ሙሴ የቆመው የተሰነጠቀው አለት ላይ ነው። የተሰነጠቀው አለት ዕብራውያን ጸሐፊ ሲናገር ያ የተሰነጠቀው አለት ኢየሱስ ነው ይላል። የተሰነጠቀው አለት ማን ነው ይላል? Christ ነው ይላል። Because አንድ ሰው እግዚአብሔርን ለማየት መቆም ያለበት ኢየሱስ ላይ ነው። አልገባችሁ? ማንኛውም ሰው አብን ለማየት ኢየሱስ ጋር መምጣት አለበት። ኢየሱስ ምንድን ነው ያለው? እኔን ያየ ማንን አየ? ማንን አየ? አብን። አብን ለማየት ረዥም ተራራና ዳገት መውጣት አይጠበቅብህም። Jesus ን ማየት ነው የሚጠበቅብህ። በ Jesus በኩል ነው አብን ማየት የምትችለው። ሃሌሉያ። እና ሙሴ ጀርባውን ነው ያየው። ከዛስ ታዲያ ጀርባው ለሙሴ እንዴት ነው ክብር የሚሆንለት? የእግዚአብሔር ጀርባ already እኔ እዚህ ጋር ከሆንኩ ወደ ኋላ ከሄድኩ ወይም ደግሞ 1990 ከሄድኩ የ1990 ጀምሮ እስከ 2017 ያለው የህይወት ታሪኬ ነው የኔ ጀርባ። ጀርባው ይጠና ይባላል። ታውቃላችሁ? አንድ ሰው ጀርባ ይጠናው ማለት ምን ማለት ነው? የኋላ ታሪኩ ምን ይደረግ ማለት ነው? ይጠና። የእግዚአብሔር የኋላ ታሪኩን ሙሴ አየ። ለዛ ነው ሙሴ አምስቱን መጽሐፍ የጻፈልን እሱ ነው። ቶራን፣ Pentateuch ን የጻፈው እሱ ነው። ምን ይላል? ዘፍጥረትን ሙሴ ከየት አይቶ ጻፈ? ሃሌሉያ። ሙሴ ከአብርሃም በኋላ ነው የመጣው። Hello፣ ሙሴ አብርሃምን አይቶታል። ሙሴ ይስሐቅን አይቷል። ሙሴ ምድር ስትፈጠር አይቷል። እባቡ ሔዋንን ሲሸውዳት አይቷል። ሙሴ ሁሉን ነገር ያየው መቼ ነው? የእግዚአብሔርን ጀርባ ሲያይ ሁሉንም አየ። አያ ዛሬ አንድ ሰው አይን ሲከፈት አያለሁ። ዛሬ አንድ ሰው አይን ሲከፈት አያለሁ። ዛሬ አንድ ሰው አይን ሲከፈት አያለሁ። ቤላዲያኖስ። So ሙሴ እግዚአብሔርን ጀርባውን ሲያይ ምን አየ? ሁሉንም አየ። Hello፣ እያንዳንዱን ዘፍጥረት ላይ ያለውን ታሪክ ሙሴ የተቀበለው የእግዚአብሔርን ጀርባ አይቶ ነው። የእግዚአብሔርን ጀርባ ደግሞ ማንም አላየም፣ ሙሴ ብቻ ነው ያየው። So ሙሴ giant prophet ነው። ኢየሱስ ማን? So ሙሴ የሞተው ግን ታሞ አይደለም። ሙሴ የታዘዘውን አልፈጸመም። እግዚአብሔር ሂድና ምን አድርግ? ሙት። ሙሴም እምቢ አላለም። ይሹሩን ሆይ በደመናት ላይ ረድኤት እንደ እግዚአብሔር ያለ ወራዳላባሳካያ ሰውየው ሂድና ሙት ነው የተባለው። ታመ ሙት አልተባለም። በህመም አልሞተም። የእግዚአብሔርን ክብር የተጎናጸፈ ሰውዬ ታሞ አልሞተም። እግዚአብሔር ሂድና ሙት ሲለው ደስ እያለው ነው የሞተው። Even እንኳን ሞቶ በሙሴ አስክሬን፣ በሙሴ በድን ስጋ ማን መላእክትና ሰይጣን ተከራከሩ ይላል። መላእክትና ሰይጣን እንኳን የተከራከሩበት ስጋ ነው። ይሄ ሰው በአንድ mistake ነው God ሂድና ሙት ያለው። ኤልሳ ግን ምን ፈጠረ ነው? ኤልሳ በሚሞትበት በሽታ ታመመ። ሙሴ ህዝብ ነው የመራው። ኤልሳዕ ግን personal አገልግሎት ነው ያደረገው። የኤልሳ ሙሉ አገልግሎቱ የተወሰዱ ነገሮችን ማስመለስ ነው። Look፣ ባሌ ሞቷል፣ ባለዕዳ ልጆቼን ሊወስድ ነው። Never፣ በቃ እኔ ያለሁልሽ፣ ሂጂ ማሰሮ ፈልጊ፣ አለቀ። ኦ ከሰው ተውሼ የመጣሁት ምንድን ነው? መፋስ ነው። የመጥረቢያው አናት ብረቱ ከሰው ነው ተውሼ የመጣሁት። አረ ጉድ ፈላ። ብድር ነው፣ በብድር ያመጣሁት ብረት ነው። ወይኔ ወይ ሲል never፣ አትጨነቅ ና ብሎ ቅጠል ጥሎ አምጥቶ ሰጥቶታል። ልጄ ሞተ ብላ ሴትዮዋ ስታብድ ልጅሽ አይሞትም ብሎ ሄዶ፣ ሃሌሉያ፣ ግያዝን ልኮት ግያዝ ምንም ሊያደርግ አልቻለም። በትር ይዞ ሄዶ ራስህም ጣለች። ራሱ ኤልሳዕ ሄዶ ተኛበት። ልጁ ተነሳ። የኤልሳ አገልግሎት የተወሰደን ነገር ማስመለስ ነው። ይሄን የሚያደርግ ሰው፣ so አንድ ሰው የተወሰደን ነገር የሚያስመልስ ከሆነ ሰውየው restoration አገልግሎት አለው። ነገር የማስመለስ ቅባት በላዩ ላይ አለ። አሊቫንያስ። አንድ ነገር ደግሞ ማስመለስ ማለት ትርጉሙ healing ማለት ነው። ፈውስ ማለት ነገርን ወደ ነበረበት መመለስ ማለት ነው። ድሃ ከነበርክ፣ አሁን ድሃ ከነበርክ ትላንት የነበረ ብልጽግና ላይ መመለስ ነው። አሁን ታመህ ከሆነ ትላንት የነበረው ጤንነት ላይ መመለስ ነው። የኤልሳ አገልግሎት የሰዎችን የተወሰደ ነገር ወደ ነበረበት ነበር የሚመልሰው። እሱ ግን ታሞ በሚሞትበት በሽታ ምን አደረገ? ታመመ። ቁጥር 20 ላይ ኤልሳ ምን ሆነ ይላል። ኤልሳዕም ሞተ። ከዛስ ቀበሩት። ከሞዓብ አደጋ ጣዮች በየዓመቱ ወደ ሀገሩ ይገቡ ነበር እና የሞዓብ አደጋ ጣዮች ድንገት መጥተው ከተማ የሚያናውጡ ሰዎች ምን ያደርጉ ነበር ይላል። በየዓመቱ ወደ ሀገሩ ይገቡ ነበር። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮችን አዩ። ሰዎች አንድ ሰው ሲቀብሩ አደጋ ጣዮችን አዩ። ያ ማለት መጽሐፍ ሲቀብሩ አለ፣ አልቀበሩትም። Already መቃብሩ ተቆፍሮ የተስተካከለ ይዘው የመጡትን አስክሬን ሊቀብሩት ነው። እዛ መንደር ላይ ደግሞ ይሄ ታላቅ ነቢይ የሞተው ኤልሳ ተቀብሯል። እና ከብዙ ጊዜ በኋላ ነው ይሄ የሆነው፣ ከብዙ ጊዜ በኋላ ነው። ኤልሳዕ ደርቆ አጥንት ሆኗል። ስጋው የለም፣ በስብሷል። ያ giant man of God ደርቆ በስብሶ አጥንቱ ነው ያለው። እና ኢየሱስ ማን ነው? I mean እርግጠኛ ባልሆንም በእስራኤል ወይም በአይሁድ ባህል ሕግ መቃብር እንደኛ ሀገር እንደዚህ ተቆፍሮ አይደለም የሚቀበረው። Hello፣ ተቆፍሮ አይደለም የሚቀበረው። Look፣ በእስራኤል ባህል tomb ኦች፣ ይሄ መቃብሮች ተቆፍሮ የተዘጋጁ ናቸው። ያ ማለት አይታችኋል። የኢየሱስ ክርስቶስን ፊልም ካያችሁ መቃብሮቹ ምንድን ናቸው? ክፍት ናቸው። ለቤተሰብ ነው የሚሆኑት። ዘር ማንዘር ነው የሚቀበረው። እንደ ብዙ ነው የሚደረደርበት። ቀዳዳ አለ። በቃ ይገባል፣ ይገባል፣ ይገባል። ለኢየሱስ እኮ ነው አዲስ መቃብር የተገዛለት። አዲስ መቃብር ነው ገዝቶ የሰውዬው ያመጣለት እንጂ ቤተሰብ በነ ማርያም ቤተሰብ ውስጥ ምናምን በነ ዮሴፍ ቤተሰብ ውስጥ ነበር የሚቀበረው። ግን የጌታዬ መቃብር ከነሱ ጋር መቀላቀል ስለሌለበት እግዚአብሔር ለብቻው እኮ ነው ያስደረገው ያ ሰው ገዝቶለት። ሃሌሉያ፣ አሜን አሜን። ስለዚህ መቃብሮች ብዙ አሉ። ለዛ እኮ ነው አልዓዛር ጋር ሄዶ አልዓዛር ወይ ና ብሎ የጠራው ኢየሱስ ለምን ይመስላችኋል? አልዓዛርን ባይጠራው ኖሮ የአልዓዛርንም አባት ይነሳል፣ ሙታን ድምፁን ይሰማሉ ይላል። ስለዚህ የሰማ ሁሉ ይነሳ ነበር። ለዛ ነው አልዓዛርን ብቻ ያስነሳው። ሃሌሉያ፣ ክብር ለማን ይሁን? ስለዚህ መቃብሮች ብዙ ናቸው። So አደጋ ጣዮች የኤልሳዕ አጽም አለ፣ already ደርቋል። መቃብር ላይ ይዞ መጥቷል። ሊቀብሩ ሲል ሁካታ ተሰማ ከውጭ። መቃብር ውስጥ ገብቷል። እነሱ ትልቅ ነው፣ እንደ ዋሻ ነው መቃብር። ከተማው የተናወጠ ነው። ኦ ብለው የራእየው የሞተውስ ሞቷል፣ ነፍሳችንን እናድን ብለው ይሄን ሬሳ የኤልሳዕ አጥንት ላይ ወርውረው እየሮጡ ሄዱ። ሲሄዱ ሰውየው የወደቀው የኤልሳዕ አጥንት ላይ ነው። ሞቷል። የገዛ ዘመዶቹ ነፍሳቸውን ሊያድኑ አስክሬን ነው ብለው ጥለውት ሄዷል። አበቃለት ብለው ጥለው ሄዷል።
የኤልሳ አጥንት ላይ የወደቀ ጊዜ ግን ሰውየው በሕይወት ተነሳ። ይኸውልህ የዚህ ሰው ቅባት ሞቶ እንኳን አጽሙ እንኳን ሕይወት አለበት። አጽሙ እንኳን ሕይወት አለበት። ታዲያ ዛሬ እነግርሃለሁ፣ አንተ የኢየሱስ መንፈስ በውስጥ እያለ ምንድነው አጥንት ያስደረገ? ምንድነው ድርቀት የገባብህ? ምንድነው ሕይወት እያለ ሞት ሞት የሚሸት? ዛሬ በኢየሱስ ስም ገለበጥኩት። ኢየሱስ ማለት ነው። አሜን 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 አሜን። ይሄ ሰው ሞቶ እንኳን ፈውስ እየሰራ ነው። ሞቶ እንኳን የሰውን ነገር እያስመለሰ ነው። ኤልሳ የሞተው በውስጡ ያለውን ቅባት ለራሱ አልተጠቀመም። ይኸውልህ ቅባት ለኔ የሚሰራው እኔ ያመንኩበት ጊዜ ነው። ለእናንተ እኮ እጄን ስጭን ይሰራል፣ ስተነብይ ይሰራል፣ የሆነ ነገር ሳደርግ ይሰራል። እኔ ውስጥ ያለው መንፈስ፣ እኔ ውስጥ ያለው ቅባት ይሰራል። ለእኔ የሚሰራው እንዴት ነው ካልክ ዝም ብሎ እኔን አይፈውሰኝም። ነብይ ስለሆንክ ዝም ብዬ አልኖርም። እኔ ጋር የሚሰራው ያን ለእናንተ የምናገረውን ቅባት እኔም ለራሴ መናገር አለብኝ። እኔም ራሴ ላይ ማወጅ አለብኝ። እኔ ሰው እኮ ነኝ። አልታመም ልታመም ይችላል። እኔ ራሴ ላይ ማወጅ አለብኝ። ራታልቫኒያ ባ ሲኮቶኮ ፓራዳቦስ በጤንነት ልኖር እግዚአብሔር ዋጅቶኛል፣ ልጁን ሰጥቶኛል። በኢየሱስም በሽታ በእኔ ላይ ስልጣን የለም። Go ahead ማለት አለብኝ። አሜን። ብዙ ሰው ለሰው ፈውስ ሆኖ ለሰው መድኃኒት ሆኖ እነሱ ግን የመድኃኒት ታካሚዎች ናቸው። መድኃኒት የሚቅሙ ናቸው። ለምን? ልክ እንደ ኤልሳዕ አይነት ህይወት ነው ያላቸው። ለሰው የሚሆኑ ለራሳቸው ግን የማይሆኑ። ሃሌሉያ። ኢየሱስ ማን ነው? ኢየሱስ ማን? ብዙዎቻችሁ አሁን በውስጣችሁ ያለው መንፈስ ህይወት ያለበት መንፈስ ነው። ሮሜ መጽሐፍ ምዕራፍ 8 ቁጥር 11 ላይ ያለው ቃል ስለዚህ ነው የሚያወራው። ምን ይላል? ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ማንን ከሙታን ያስነሳው? ኢየሱስን ከሙታን ያስነሳው ያ መንፈስ በእናንተ ውስጥ ቢኖር፣ ከሙታን ያስነሳው መንፈስ የትንሣኤው ኃይል በእናንተ ውስጥ ቢኖር፣ ወዳጄ ለምን ቢኖር እንላለን? አሁን እኮ ኢየሱስን ስንቀበል ያ መንፈስ በእኛ ውስጥ ነው ያለው። ታዲያ በሽታ ለምንድን ነው ግራ የሚያጋባ? አሁን በእምነት ትናገራለህ፣ ነጻ ትወጣ። ድምጻችሁ አነሰብኝ፣ ድምጻችሁ አነሰብኝ፣ ድምጻችሁ አነሰብኝ። ድሃ ሆኜ መቀጠል አልፈልግም የሚል ሰው፣ በሽተኛ ሆኜ መቀጠል አልፈልግም የሚል ሰው፣ የኔ ህይወት እንደዚህ እንዲቀጥል አልፈልግም የሚል ሰው፣ የኢየሱስ መንፈስ በእኔ ውስጥ አለ ይበላ። የህይወት መንፈስ በእኔ ውስጥ አለ ይበላ። በኢየሱስ ስም ቆሻሻ ነገር ከ life ኣችሁ ላይ ተወገደ። የማትፈልጉት ነገር እናንተን ለቋችሁ ሄደ፣ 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 ሄደ። አሜን። ሃሌሉያ፣ ሃሌሉያ። ኤልሳዕ በሚሞትበት በሽታ ምን ሆነ? ታመመ። ሰውየው የታመመው አጥንቱ አይደለም፣ ካንሰርም ይዞት ይሙት፣ ግን ሰውየው ውስጥ ያለው መንፈስ አጥንቱን ለቆ ሊሄድ ፈቃደኛ አይደለም። ኤልሳዕ ውስጡ መንፈሱ እንኳን ስጋውን ነፍሱ እንኳን ሲለይ ሰውየው ሲሞት ይሄ መንፈስ ከአጥንቱ ሊሄድ አልቻለም። ለዛ እኮ ነው now at this time አንዳንድ ሰዎች የታመሙ ሰዎችን የቲቢ ጆሹዋ መቃብር ላይ ይዘው ሄደው ሰዎች ይፈወሳሉ። እና አሁን እኮ ነው ቲቢ ጆሹዋ እኮ ተቀመጠ፣ ሄደ ወደ ጌታ፣ በቃ አለቀ። ልቤን አለ ሄደ። ምንም ጸጥ ብሎ ሄደ። ምንም ነገር እንትን ሳይል ምንም አላለም። ጌታ እንደሚወስደው ከ2 ቀን ከአንድ ቀን በፊት ቀድሞ ነገረ እና ሊሄድ ነው ብሎ መልእክቶችን ተናገረ። ቁጭ አለ፣ ሄደ። Now at this time የእሱ መቃብር ላይ ሰዎች ይፈወሳሉ። አንዳንድ ሰዎች ይሄን እንደ ጣዖት ሊያዩ ይችላል። Never። ኤልሳዕ አጥንቱ ምን ያደርግ ነበር? ይፈውስ ነበር። At this time እኮ የሆነ ጎበዝ ጀግና ሰው ቢኖር የኤልሳዕን አጥንት እኮ በሳጥን አድርጎ የታመመ ሰው ያመጣ ቢያስተኛ ሁሉም ሰው ይነሳል። አንተ ላይ ቅባት እንኳን ባይኖር የሰውየውን ቅባት ይዘህ ብትዞር ራሱ ይሰራል። አጥንቱ ራሱ ይሰራል። Serious መቃብር ውስጥ ታፍኖ የተቀመጠ አጥንት እኮ ነው። መቃብር ውስጥ የተተወ አጥንት ነው። የተተወን ሬሳ የሆነን ሰው ህይወት ሰጠው። ይኸውልህ የኤልሳ አጥንት ለሚሞተው ለዛ ሬሳ ህይወት ሰጥቷል። አሁን ግን እናንተ ጋር ያለው ደግሞ የኢየሱስ መንፈስ ነው። ያ ኢየሱስ ሰጥቶን ሄደው መንፈስ ቅዱስ ይባላል። እሱ ደግሞ በእኛ ውስጥ ካለ እየሞተ ላለው ነገር አይደለም፣ ለሚሞተው አካላችን፣ ለሚሞተው ሰውነታችን፣ ለሚሞተው ፋይናንሳችን ህይወትን ይሰጣል። ጮክ ብለህ አሜን በለኛ። ላብራካቴ ካፓስ ሊብራካቴ ሌቬኒያ አይኮብሮኮሴ ኬቴ ካፓያ ዊለኬታ ካፕራዳካያስ። መንፈስ ቅዱስ መንፈስ ቅዱስ በዚህ ዘመን ጓደኛ ሊያደርገን ይፈልጋል። ወዳጁ ሊያደርገን ይፈልጋል። እኛ ግን አንፈልግም። ብዙዎቻችሁ ከመንፈስ ቅዱስ በላይ ነብይ ትፈልጋላችሁ። ብዙዎቻችሁ ከመንፈስ ቅዱስ በላይ መንፈስ ቅዱስ የሚያወራበትን ሌላ ፓስተር ትፈልጋላችሁ፣ ወንጌላዊ ትፈልጋላችሁ፣ ወይ የሆነ somebody ትፈልጋላችሁ። የመንፈስ ቅዱስ ስጦታ ያለበትን ሰው ትፈልጋላችሁ፣ ወይ የአገልግሎት ስጦታዎች ያሉባቸውን ሰዎች ትፈልጋላችሁ። መንፈስ ቅዱስ ግን direct ነው አንተን የሚፈልግህ። ልብህን ዛሬ ክፈትለት። ይሄ ህይወት ያለበት መንፈስ፣ ይሄ ህይወትን የሚሰጥ መንፈስ ዛሬ ምሽት በኢየሱስ ስም ያገኛል። ዛሬ ምሽት በኢየሱስ ስም ያገኛችኋል። የታመመው የእናንተ አካል፣ የተበላሸው የእናንተ አካል አሁን ህይወት ሲገባበት አያለሁ። አሁን ህይወት ሲገባበት አያለሁ። ህይወት ሲገባበት አያለሁ። ህይወት ሲገባበት አያለሁ። አሜን። ምንድን ነው የታመመባችሁ ነገር? ምንድን ነው እየሞተባችሁ ያለ ነገር? አሁን የደከማችሁ ነገር ምንድን ነው? ፋይናንስ፣ ጤንነት፣ ምንድን ነው? አበቃ ያላችሁት ጉዳይ የትዳር ጉዳይ ነው? ምንድን ነው? የቤተሰብ ጉዳይ ነው? በጣም ይኸው የቀባኝ ጌታ ምስክር፣ 100% እርግጠኛ ሆኜ እነግራችኋለሁ። መንፈስ ቅዱስን ወዳጃችሁ አድርጉት፣ በደንብ አቅርቡት። ኢየሱስ ሰጥቶን የሄደ ሌላ ስጦታ የለንም። እኔ ብሄድ ይሻላል አለ። እሱ ወደ እናንተ ይምጣል። እሱ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። ሁሉን ነው የሚያሳውቃችኋል። የምትጠይቁትን የትኛውንም የ life ኣችሁን ጥያቄ ይመልስላችኋል። ግራ ለገባችሁ ነገር ሁሉ መልስ ሊሰጣችሁ የሚችል የእግዚአብሔር መንፈስ ዛሬ በዚህ አለ። አንድ ሰው አሜን ብሎ ከተቀበለው ህይወትን ይሰጠዋል። አንድ ሰው አሜን ብሎ በልቡ ውስጥ ካተመው መስራት ይጀምራል። አንድ ሰው የኢየሱስ መንፈስ በእኔ ውስጥ አለ ይበላ። ድምፅህን ከፍ አድርገህ በለልኝ እባክህ። በኢየሱስ ስም ዛሬ ህይወትን ተካፈሉ። የሞቱ ነገሮች ይነሱ። አበቁ የተባሉ ይቀጠሉ። የተበላሹ ነገሮች ይስተካከሉ በኢየሱስ። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በእግሮቻችን እንቆማለን። አሁን ያ ያበቃው ጉዳይ፣ የተበላሸው ጉዳይ ላይ አሁን መጸለይ እንጀምራለን። ሌብራ ካታካፓያ። ያ አበቃ ባላችሁት ጉዳይ ላይ አሁን መጸለይ ጀምሩ፣ መጸለይ ጀምሩ። መንፈስ ቅዱስ ህይወትን የሚሰጥ መንፈስ ነው። ዛሬ ለእኔ ህይወት እንድሰጥ ፈልጋለሁ። በውስጤ እንዳለ አሁን አምኛለሁ። እንደምትሰራ አውቃለሁ። አሁን ህይወት ይግባብኝ። የሞተው ነገር ላይ ህይወት ይግባበት። አሁን፣ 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 አሁን ህይወት ይግባበት። አበቃ ባልኩት ጉዳይ ላይ ህይወት ይግባበት። በደከምኩበት ነገር ላይ ህይወት ይግባበት። ሌካታካ ፓራዳቦስ ዤብሬዴኬ ፔሬደቦስ ሳካታ ዊላታኮ ፕሬዴኬ ቫኒያ አይሎቬሳ ካራዳቦሲያ ዣፕራካታ ካላቫያ። የሞተ ነገር ሲቀጠል አያለሁ። የተቆረጠው ሲቀጠል አያለሁ። ሊካሶፓያ ሩዳካያ ኤቬኖ ሶኮቶኮሜንዳ ላቫስ ሻባላላባላባላባላ። በጌታ በኢየሱስ ስም እንደዛ ሆኗል። በናዝሬቱ ጌታ በኢየሱስ ስም አዲስን ነገር ተቀብላችኋል። እስከ ዛሬ በደከማችሁበት ሁኔታ ሁሉ ላይ አሁን አዲስን ነገር መለማመድ ሆኖላችኋል። አበቃ ብላችሁ ባዶ ቤት ውስጥ ያለቀሳችሁ ሰዎች ዛሬ መልእክት አለኝ። በጌታ በኢየሱስ ስም ያ አበቃ ያላችሁት ምዕራፍ በኢየሱስ ስም አሁን ተከፍቶ እንደ አዲስ ሲሰራ አያለሁ። እንደ አዲስ ሲጀመር አያለሁ። አዲስ ምዕራፍ ሲከፈት አያለሁ። አዲስ ምዕራፍ ሲከፈት አያለሁ። አያለሁ፣ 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 አያለሁ። በኢየሱስ ስም ተከፋፈተ። በኢየሱስ ስም ተከፋፈተ። አንድ ሰው ጮክ ብሎ የህይወት መንፈስ በእኔ ውስጥ አለ ይበላ። ድገምና በለው። ከዚህ በኋላ የሞተው ነገር እንደዛ አይቀጥልም። ከዚህ በኋላ ሰዎች አበቃ ብለው እናንተ ጋር ትተው የሄዱት፣ ሬሳ ነው ብለው ትተው የሄዱት ነገር እንደዛ አይቀጥልም። ያ ቢዝነሳችሁ ሲጀምር አያለሁ። ያ የቆመው ነገር ሲጀምር አያለሁ። Receive it, receive it። ተቀበሉ በኢየሱስ፣ ተቀበሉ በኢየሱስ፣ ተቀበሉ በኢየሱስ፣ ተቀበሉ በኢየሱስ፣ ተቀበሉ በኢየሱስ። አሜን። ኢየሱስ ጌታ ነው።